ولقد يسرنا القرآن للذكر فهل من مدكر.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم، ربنا زدنا علما። አልሐምዱሊላህ፣ ያው ዛሬ ክፍል 14 ይሆናል ማለት ነው። ኢንሻአላህ ከዚህ በፊት ያሳለፍነውን መድ በሶስት ክፍል ለማየት ሞክረን ነበር። Concept ኡን ለማየት ሞከርን። እያንዳንዱን ቃይዳ ላይ በተግባር አየን። ቀጥሎም ደግሞ በምሳሌዎቹም ለማየት ሞክረን ነበር። ስለሆነ ኢንሻአላህ ልክ ባለፈው ክፍል የመጀመሪያ season 1 ላይ እንዳደረግነው ሁሉ አሁን season 2 ላይ exam ይኖረናል። ምን ያክል አውቃችኋል የሚለውን ይፈተሻል። ምን ያክል እኛ ማስተማር እንትናችን ምን ያክል ነው የሚለውን ኢንሻአላህ የምንፈትሽበት ይሆናል ማለት ነው። ኸይር ኢንሻአላህ። ስለሆነ እያንዳንዱ ጥያቄዎች የተሰጧችሁ ሰከንድ ይኖራሉ። እነሱን እንድትሰሩ ምናልባት ከፈጠነባችሁ ማሰቢያ time ካነሳችሁ ደግሞ pause አድርጋችሁ እንድትሰሩት እንጠይቃችኋለን። ኸይር ኢንሻአላህ። አሁን ቀጥታ ወደ ጥያቄው የምንገባ ይሆናል ማለት ነው።
አልሐምዱሊላሂ ረቢል ዓለሚን። ያው ጥያቄው እንዳያችኋቸው ይመስላሉ። ኢንሻአላህ በአላህ ፍቃድ ብዙ የተጠቀማችሁበት ይመስለናል። ያው ብዙ ነገሮችን ትብላችኋል። መድ ላይ ያላችሁን performance ለማወቅ ችላችኋል። ስለሆነ እዚህ ጋር ምን እናደርጋለን ማለት ነው። ምናልባት ጥያቄዎችን ሲሰሩ ያን ያህል ብዙ ያልሰራችሁ ልጆች ካላችሁ፣ ያን ያህል ብዙ ያልቀለለላችሁ፣ ያው ትንሽ መለስ ብላችሁ ማየት ግድ ይሆንባችኋል ማለት ነው። ምክንያቱም ተያያዥነት አለው እና ትምህርታችን እያንዳንዱ ቁርአን ላይ apply ልናደርገው ስለሆነ መለስ ብላችሁ ያቸው በደንብ የሰራችሁ ካላችሁ ደግሞ ኸይረን ኢንሻአላህ ወደፊት በደንብ እየቀጠል የምንሄድ ይሆናል ማለት ነው። አላህ ካለ በቀጣይ እንትናችን ደግሞ ከቃዒደቱ ኑራኒያ ሶስተኛ ወሳኙ part ስኩን የምናይ ይሆናል ማለት ነው። እዛም ላይ ኢንሻአላህ ክፍል 15 ላይ በስኩን concept እንደ ሁሌም እንደምናደርገው ስኩን ላይ ተያያዥነት ያላቸው ቀለል እንዲሉ ተግባር ላይ እንዲመቹ ዋናው concept ነገሮች ኢንሻአላህ በደንብ እናወራ ይሆናል። ስለሆነ ያው ጥያቄዎቹን አልሐምዱሊላህ ሰርታችኋል። በስኩን እስከምንገናኝ መልካም ቆዩልን።
አላህ ሁላችን የሚያግዘን፣ አላህ ስራችን ለሱ የጠራች ሲሆን አላህ ይቀበለን። ኸይር ኢንሻአላህ ዛሬ ፕሮግራማችን በዚህ ጨርሰናል። በቀጣይ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።